بسم الله الرحمن الرحيم. الحمد لله الذي قدر فهدى وخلق الزوجين الذكر والأنثى من نطفة إذا تمنى، وأشهد أن لا إله إلا الله وحده لا شريك له، له الحمد في الآخرة والأولى، وأشهد أن محمدا عبده ورسوله، عرج به إلى السماء فرأى من آيات ربه الكبرى، صلى الله عليه وعلى آله وأصحابه أولي المناقب والنهى، وسلم تسليما كثيرا مؤبدا. أما بعد، فلما كانت المرأة المسلمة لها مكانتها في الإسلام وقد أنيط بها كثير من المهام، وكان النبي صلى الله عليه وسلم يخص النساء بتوجيهات وأوصى بهن في خطبته في عرفات، مما يدل على وجوب العناية بهن في كل زمان، ولا سيما في هذا الزمان الذي غزيت فيه المرأة المسلمة بصفة خاصة لسلبها كرامتها وإنزالها من مكانتها، فكان لا بد من توعيتها بالخطر ووصف طريق النجاة لها. وهذا الكتاب أرجو أن يكون علامة على هذا الطريق بما تضمنه من ذكر بعض الأحكام الخاصة بها، وهو إسهام ضئيل لكنه جهد المقل، وأرجو أن ينفع الله به على قدره، وهو خطوة أولى في هذا السبيل يرجى أن تتلوها خطوات أعم وأشمل إلى ما هو أحسن وأكمل. وما قدمته في هذه العجالة يتكون من الفصول التالية. እንግዲህ በአላሁ ስብሓነሁ ወተዓላ ፍቃድና እገዛ እነሆ ዛሬ ረቢዑ ሳኒ 1438ኛው ዓመተ ሂጅራ እህቶቻችንን፣ እናቶቻችንን፣ ሴት ልጆቻችንን፣ አክስቶቻችንን፣ ሚስቶቻችንን የሚመለከቱ ህግጋቶችን አቅፋ የያዘች መጽሐፍን ከአሁን በፊት በትምህርት መልክ በችኮላ ይዘት የተማማርነው ቢሆንም ከ2 ዓመት በፊት እነሆ ለበርካታ እህቶቻችን ይጠቅማሉ እነዚህ ህግጋቶች ከሚል አንጻር ትምህርቱን ለመድገም ወስነናል። የኪታቡ ስም ወይም የኪታቧ ስም ተንቢሃቱን አላ አሕካሚን ተኽተሱ ቢልሙእሚናት፣ ምእመናትን ሴት አማንያንን ብቻ የሚመለከቱ ህግጋቶችን የሚያስገነዝብ ማለት ነው። ተንቢሃት ማለት ማንቂያዎች፣ ማስገንዘቢያዎች፣ ማሳሰቢያዎች ማለት ነው። የኪታቡ አዘጋጅ ለማታውቁት እህቶችና ወንድሞች ታዋቂው ታላቁ ሼኽ ሳሊሕ ቢን ፈውዛን አልፈውዛን ናቸው። ከሳውዲ አረቢያ ታዋቂ ምሁራን መካከል በሸሪዓ አንዱ ናቸው። ታላላቅ ከሚባሉ የሳውዲ አረቢያ ዑለማዎች አንዱ ናቸው። አሉ በህይወት። እሳቸውንም ሆነ ሌሎች ዑለሞቻችንን እድሜያቸውን ለኸይር ነገር አርዝሞልን የምንጠቀምባቸው አላህ ያድርግልን። እንግዲህ የግድ ወደ ዋናው አንድ ብለን ከመጀመራችን በፊት ሼኹ መግቢያው ላይ ሙቀዲማ መንደርደሪያው ላይ ያሉት ነገር አለ። ለምን ይህንን መጽሐፍ እንዳዘጋጁ፣ ለምንስ ሴቶችን ለየት አድርገው ማስተማር እንደፈለጉ ይነግሩናል። ሲጀምሩ አልሐምዱሊላህ አለዚ ቀደረ ፈሃዳ፣ አላህ ምስጋና ይገባው ያ የወሰነና የመራ ሁለቱንም ጾታዎች የፈጠረ ወንዱንም ሴቱንም፣ ሚን ኑጥፈቲን ኢዛ ቱምና፣ ተስፈንጥራ ከምትወጣዋ ኑጥፋ። ኑጥፋ ብሎ ማለት መንይ ማለት ነው፣ ወይም ደግሞ sperm ብለው የሚጠሩት ነው። ከዛ የፈጠረ የሆነው እንግዲህ ሁላችንም እንደምናውቀው አላህ በአራት አይነት መንገድ የሰው ልጆችን ፈጥሯል። ያለ አባት ያለ እናት አባታችን አደም ከአፈር ተፈጥረዋል። ያለ እናት ከአባታችን አደም አለይሂ ሰላም ከጎን አጥንት እናታችን ሐዋ ተፈጥራለች። ያለ አባት ከእናት ብቻ ነቢዩላህ ዒሳ አለይሂ ሰላም ተፈጥረዋል። ሶስት። ከሁለቱም ጾታዎች ከወንድና ከሴት በሚገኙ ፈሳሾች ወይንም መንይ፣ sperm፣ ፍቶት የምንለው፣ ኑጥፋ የሚለው እዚህ ጋር ፍቶት ማለት ነው። ከሱ ደግሞ እኛን አላህ ፈጥሯል። አሁን ማንኛውም ተከራካሪ ደረቅ ሰው መጥቶ አላህ በዚህ አይነት መንገድ፣ አላህ የእናንተ አምላክ በዚህ አይነት መንገድ ሰውን መፍጠር አይችልም ብሎ ሊያነሳ የሚችለው ጥያቄ የለም። ያለ አባት ያለ እናት ካልክ ከአፈር ብቻ አባታችን አደም፣ ያለ እናት ከአባት ብቻ ከወንድ ጾታ ብቻ ሴትን መፍጠር ይችላል ወይ እንዳይል፣ አዎ ሐዋ ተፈጥራለች። እሺ ከሴት ብቻ ያለ ወንድ መፍጠር ይችላል ወይ? አዎ ነቢዩላህ ኢሳ ዓለይሂ ሰላም ተፈጥረዋል። ከሁለቱም በሚገኝ የመፍጠሪያ ዘይቤ ደግሞ እኛና መሰሎቻችን ተፈጥረናል ማለት ነው። ቀጠሉና ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ፣ ለሱ ተጋሪ የሌለው ሲሆን ብቸኛ አምልኮት የሚገባው አምላክ አላህ ነው ስል እመሰክራለሁ። ለሁል ሐምዱ ፊል አኺረቲ ወልኡላ፣ በመጨረሻይቱም በመጀመሪያይቱም ለሱ ብቻ ነው የተሟላ ምስጋና የሚገባው። ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉህ፣ ሙሐመድ የእሱ ባሪያና መልእክተኛ ናቸው ብዬም እመሰክራለሁ። ዑሪጀ ቢሂ ኢለ ሰማ፣ ወደ ሰማይ በሳቸው ታርጓል። ይዟቸው የወጣው ጅብሪል ስለሆነ ነው። ሙገየሩ ሲጋ ይሉታል፣ ወይም ማለም ዩሰመ ፋዒሉሁ ይሉታል የቋንቋ ባለቤቶች። ዑሪጀ ቢሂ ኢለ ሰማ አይ ዓረጀ ቢሂ ጅብሪሉ ኢለ ሰማ፣ ወደ ሰማይ ይዟቸው አርጓል። መቼ ነው ይሄ? መካ ያሉ 10ኛውን ዓመት እንዳጠናቀቁ ነው ይላሉ የታሪክ ምሁራኖች። 10ኛ ዓመት ማለት ነቢይ ተደርገው በ10ኛው ዓመት ላይ ወደ ሰማይ እንዲሄዱ ተደረገ። ጉዞው ታሪክ ላይ ተገልጿል። ከመካ ወደ ቤተል መቅዲስ፣ ወደ ፍልስጢን፣ ቤተል መቅዲስ የሚገኘው ፍልስጢን ውስጥ ነው። ወደዛ ሄዱ። ከዛም በኋላ እዛ ነቢያቶችን በሙሉ አገኙ። ኢማም ሁነው አሰገዱ። ከዚያም ጅብሪል ወደ ሰማይ ይዟቸው ወጣ። በአንደኛው ሰማይ፣ በሁለተኛው ሰማይ፣ በሶስተኛው፣ በአራተኛው፣ በአምስተኛው፣ በስድስተኛው፣ በሰባተኛው ውስጥ የተለያዩ ነቢያቶችን አግኝተዋል። ታሪኩ ረጅም ነው። ከዚያም ይህንን ሁሉ ያሳያቸው ጅብሪል ነው ዓለይሂ ሰላም። ከዚያም በኋላ እስከ ተወሰነ ደረጃ ድረስ አብሯቸው ተጓዘና ከዚህ በኋላ የኔ ስልጣን አይደለም አንተ ሂድ አላቸው። አላህን አናግረዋል፣ አላዩትም። አላህ የሚታየው ከሞት በኋላ ሰዎች ተቀስቅሰው አፈጣጠራቸው ሁሉ ተቀይሮ ምድር ላይ እያለን እነዚህ አይኖቻችን አላህን ማየት አይችሉም። ነቢዩላህ ሙሳ ዓለይሂ ሰላም رب أرني أنظر إليك፣ ጌታዬ ፍቀድልኝና ልይህ ታየኝ ብለው ጠየቁ። አረ ልታየኝ አትችልም፣ እንደው ማየት እንደማትችል ምድር ላይ እዝች ዓለም ላይ እያለህ ማየት እንደማትችል ማረጋገጫውን እኔ ለተራራው እገለጽለታለሁ። ተራራው የኔን ብርሃን መቋቋም ከቻለ ከዛ በኋላ ታየኛለህ አላቸው። ፈለማ ተጀላ ረቡሁ ሊልጀበሊ ጀዓለሁ ደከን። አላህ ለተራራው ሲገለጽለት ተራራው ነኮተ፣ ወረደ። ሱብሓነላህ። ሙሳ ተራራው ሲኖክት ሲያዩ ወደቁ ደንግጠው። ከዛስ ምን አሉ? ጥያቄ አግባብ ያለው ጥያቄ አልነበረም። አንተ በምድር ላይ ፍጡራን እያሉ መታየት የማትችል መሆንህን፣ ልትታይ የማትችል መሆንህን የመጀመሪያው አማኝ ነኝ አሉ። አኼራ ላይ ግን ጀነት የሚገቡት ሰዎች አይኖቻቸው የማየቱን ኃይል አላህ ይሰጣቸውና ያዩታል። ጀነት ገብተው እሱን ከሚያዩት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤት ከሚሆኑትም አላህ ያድርገን እና የውመል ቂያማ እንጂ አላህ ከየውመል ቂያማ በፊት አልታየም። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ወደ ሰማይ ባረጉበት ሰዓት አናግሯቸዋል እንጂ አላዩትም። ጠይብ፣ ወደ ሰማይ ካረጉ በኋላ ፈረአ ሚን አያቲ ረቢሂ ልኩብራ፣ ታላላቅ የአላህን ተአምራቶች አይተዋል። በርካታ ነገሮች፣ ጀነትን፣ ጀሀነምን፣ ጀነት ውስጥ ያሉ ሰዎች፣ ጀሀነም ውስጥ ገብተው የሚቀጡት ሰዎች ምን አይነት ወንጀል ነው የሰሩት የሚለው ሁሉ አይተዋል። ሱብሓነላህ። ሰለላሁ ዐለይሂ ወዐላ አሊሂ ወአስሓቢሂ ኡሊል መናቂቢ ወኑሃ ወሰለመ ተስሊመን ከሲረን ሙአበደን አማ ባዕዱ አሉ። ፈለማ ካነት ልመርአቱ ልሙስሊመቱ፣ ሙስሊሟ ሴት ስለሆነች፣ ለሃ መካነቱሃ ፊል እስላም፣ እስልምና ውስጥ ያላት ቦታ ያላት ክብር ላቅ ያለ ከመሆኑ የተነሳ፣ ወቀድ ኡኒጠ ቢሃ ከሲሩ ሚን አልመሃም፣ ኃላፍትናዎች፣ በርካታ ኃላፍትናዎች በእሷ ላይ የተንጠለጠሉ የተጣሉ ከመሆኑ የተነሳ፣ ወካነ ነቢዩ ሰለላሁ ዐለይሂ ወሰለመ የኹሱ ኒሳአ ቢተውጂሃት፣ ከወንዶቹ ሴቶቹን ነጠል አድርገው የተለያዩ ማመላከቻዎችን፣ ምክር ቢጤዎችን፣ አስተምህሮቶችን ይሰጧቸው ስለነበር፣ ወአውሳ ቢሂነ ፊ ኹጥበቲሂ ፊ ዓረፋት፣ ዓረፋ ላይ ሁነው ባደረጉት ረጅም ኹጥባ እስተውሱ ቢኒሳኢ ኸይረን ብለው ነጥለው ሴቶችን አደራ ማለታቸው ምን ያሳያል? ሚማ የዱሉ ዐላ ውጁብ ልዒናየቲ ቢሂነ ፊ ኩል ዘማን፣ በማንኛውም ዘመን ለሴቶች ሊሰጥ የሚገባው ቦታ ለየት ያለ መሆኑን ያሳያል። ወላ ስየማ በተለይ ደግሞ ፊ ሀዘ ዘማን አለዚ ጉዝየት ፊህ ልመርአቱ ልሙስሊመቱ ብሲፈትን ኻሳ። በተለይ ይላሉ ሼኹ ሼክ ፈውዛን፣ ባለንበት ዘመን ውስጥ ሴት፣ ሙስሊም ሴት፣ ማንኛውንም ሴት አይደለም፣ ልብ በሉ፣ ሙስሊሟን ሴት የኢስላምና የሙስሊሞች ጠላቶች የሆኑት ዘምተውባታል። በተለያዩ መንገዶች ሴትን ለወንዶች ማጥመሚያ ወጥመዶች ለማድረግ፣ ሴትን ልጅ ከትክክለኛ ሙስሊምነቷ ከትክክለኛ ታዛዥነቷ፣ ከትክክለኛ የልጅ አሳዳጊነቷ፣ ልጅ ማሳደግ ብቻ ሳይሆን ትክክለኛ አላህን የሚገዙ ልጆችን እንድታሳድግ ከተጣለባት ኃላፊትና አታለው ለማውጣት የጎማ ማስተዋወቂያ፣ የመኪና ማስተዋወቂያ በየሱፐር ማርኬቱ፣ በየሆቴሉ፣ በየ spare part ኡ፣ በየቡቲኩ፣ በየሱቁ፣ በየኤርፖርቱ አስተናጋጆች አድርገው ሴቶችን ከቤታቸው አውጥተው የተጣለባቸውን ኃላፊትና እንዲረሱትና ንቀው እንዲጥሉ በማድረግ ሂጃብ አውልቃ ጸጉሯን ገልጻ ወይንም ደግሞ ጠባብ ልብስ ለብሳ ወይም አጭር ለብሳ ሽቶ ተቀብታ ሚኪያጆችን ተጠቅማ ማስዋቢያዎችን ወጥታ ወንዱን እንድትፈትን ለማድረግ የተለያዩ ዘመቻዎች በሴት ላይ ተዘምተዋል። ያዘማመቱ ስልት ይለያያል። ተበድለሻል፣ ኢስላም በድሎሻል፣ ኢስላም ጨቁኖሻል፣ ውበትሽን እንዳታሳይ ሸፍኝ ብሎሻል፣ ከቤት እንዳትወጪ ያለው አንቺን እየበደለሽ ነው፣ የቤት ስራ ብቻ አንቺ ላይ የተጣለው ወንድን ከፍ አድርጎ ስለሚያየው ነው እያሉ እውቀት የሌላቸውን እህቶቻችንን በተለያዩ ሚዲያዎች ላይ ቴሌቪዥኑ፣ ሬዲዮው፣ መጽሔቱ፣ ጋዜጣው፣ ሌላውም እሷን ከአላህ ጋር እንድትጣላ፣ የማህበረሰቡ ጠቃሚ ሳትሆን ጎጂ እንድትሆን የማስታወቂያ ስራ ሊሰሩባት ስለፈለጉ የተለያዩ መንገዶችን ተጠቅመዋል። ስለዚህ አሉ ይሄንን ችግር ለመቅረፍ ሲባል ሙስሊሙ ማህበረሰብ በጣም ስራ መስራት አለበት። ሊሰልቢሃ ከራመተሃ ያላትን ክብርና ቦታ ሊነጥቋት ፈልገው፣ ወኢንዛለሃ ሚን መካነቲሃ ካላት ክብር ዝቅ ሊያደርጓት ፈልገው፣ እነሱ ከፍ እናድርግሽ ነው የሚሉት። ክብርሽ ወርዷልና ተበድለሻልና እኛ ክብርሽን እንስጥሽ፣ ከፍ እናድርግሽ። እንዴት? ጎማ በማስተዋወቅ በየሆቴሉ የማንም ጋጠወጥ ወንድ መጫወቻ እንድትሆኝ በማድረግ፣ አውሮፕላን ውስጥ አስተናጋጅ በማድረግ፣ በየቡቲኩ ቁመሽ የማንም ጋጠወጥ ሱሰኛ ወንድ እያየሽ እንዲረካብሽ በማድረግ ከፍ እናድርግሽ ይላሉ። እነዚህ ነገሮች እሷን ከፍ የሚያደርጉ አይደሉ፣ ክብሯን የሚያወርዱ እንጂ። طيب فكان لابد من توعيتها بالخطر አደጋውን እሷን ማስገንዘብ ግዴታ ስለሆነብኝ አሉ። ووصف طريق النجاة لها እሷ እየዘመቱባት ካሉት ጠላቶቿ ድና፣ ከአላህ ቁጣ ድና፣ ለወንዶች ፊትና ከመሆን ራሷን ጠብቃ ወደ ጀነት ሊያስኬዳት የሚችለውን የሚያድናትን መንገድ ለእሷ መግለጽ ግዴታ ነው አሉ። وهذا الكتاب أرجو أن يكون علامة على هذا الطريق አሁን ባልኩት የእሷ መዳኛ መንገድ ላይ አመላካች ይሆናል ብዬ ተስፋ አደርጋለሁ። بما تضمنه من ذكر بعض الأحكام الخاصة بها እሷን ብቻ የሚመለከቱ ህግጋቶችን በዚህ ኪታብ ውስጥ በማስፈሬ ትጠቀማለች ብዬ አስባለሁ። وهو إسهام ضئيل ትንሽ የሆነ ተሳትፎ ነው አሉ። لكنه جهد المقل ትንሽም ቢሆን ያለኝን አስተዋጽኦ ላድርግ ብዬ ነው አሉ። وأرجو ከአላህ እከጅላለሁ أن ينفع الله به على قدره ትንሽ ኪታብ ብትሆንም ይጠቅምበት ዘንድ ይችን ኪታብ አላህን እማጸነዋለሁ። وهو خطوة أولى في هذا السبيل يرجى أن تتلوها خطوات أعم وأشمل። እኔ በር ከፋች ነኝ። ይሄንን አይተው ደግሞ ሰዎች በሰፊ ስለ ሴት ብዙ ሊጽፉና ሊናገሩ ይችላሉ። إلى ما هو أحسن وأكمل አሉ። ከዛ ቀጠሉና ሼክ ፈውዛን እዚህ ኪታብ ውስጥ በቅደም ተከተል ምን እንደጠቀሱ ሊነግሩን ነው። እስቲ እኒህ። አንደኛ أحكام عامة፣ አጠቃላይ የሆኑ ህግጋቶችን በመጀመሪያ ደረጃ በመጀመሪያው ፈስል ላይ ይነግሩናል፣ መግቢያ ላይ። ሁለተኛው ላይ ደግሞ في بيان أحكام تختص بالتزين الجسمي للمرأة፣ ሴት ልጅ ሰውነቷን ስታስውብ ምን እንደሚፈቀድላት፣ ለማን ማስዋብ እንዳለባት፣ ምን እንደምትከለከል፣ ከማን መሸፈን እንዳለባት ስለ ጌጣጌጦች፣ ስለ ማስዋቢያዎች ይነግሩናል። ሶስተኛው ላይ أحكام تختص بالحيض والاستحاضة والنفاس፣ ሶስት አይነት ደሞችን ታያለች ሴት ልጅ። ሁሉም ባይሆኑም ሁሉም ሁለት ነገር ላይ ይጋራሉ። የወር አበባና የወሊድ ደም ሁሉም ሴቶች ያገቡ የሆኑ ሴቶችም ይካተቱበታል። طيب፣ ኒፋስ ማለት እስቲሓዳ የሚለው ደግሞ ሁሉም ሴቶች ባይሆን የተወሰኑ ሴቶችን የሚያጠቃ የበሽታ ደም ነው። ከምክንያት ጋር ተያይዞም ሊሆን ይችላል፣ ካለ ምክንያትም ሊሆን ይችላል። እስቲሓዳ ይባላል። በሶስተኛ ደረጃ የምናየው ስለ እነዚህ ሶስቱ ደሞች ነው። በአራተኛ ደረጃ أحكام تختص باللباس والحجاب፣ ሴት ልጅ ምን አይነት ልብስ መልበስ አለባት፣ ሂጃቧ ምን አይነት መሆን አለበት የሚለውን እናያለን። አምስተኛ፣ ይቅርታ፣ في بيان أحكام تختص بالمرأة في صلاتها፣ ሶላቷን እንዴት አድርጋ ነው መስገድ ያለባት? ለመሆኑ ከወንድ የምትለይበት ነገር አለ ወይስ የለም? እሱንም እናያለን በአምስተኛ ፈስል ላይ። ስድስተኛው ፈስል ላይ أحكام تختص بالمرأة في باب أحكام الجنائز። መቼም ሁሉም ይሞታል፣ ወንዱም ሴቱም ይሞታል። ሴት ልጅ ስትሞት እንዴት ነው የምትታጠበው? እንዴት ነው የምትከፈነው? እንዴት ነው የምትቀበረው? በስንት ልብስ ነው? ማነውስ የሚያጥባት? ማነውስ ቀብር ውስጥ የሚያስገባት? እነዚህን ሁሉ እናያለን። በሰባተኛው ፈስል ላይ ደግሞ أحكام تختص بالمرأة في باب الصيام፣ ጾምን በተመለከተ መቼ ማፍጠር ይፈቀድላታል? ለምንስ ታፈጥራለች? የሚለውን እናያለን። ስምንተኛው ፈስል ላይ أحكام تختص بالمرأة في الحج والعمرة፣ የሐጅና የዑምራ አደራረግን በተመለከተ ሴት እንዴት አድርጋ ነው ሐጅ የምታደርገው? ዑምራስ እንዴት ነው የምታደርገው? ከማን ጋር ነው የምታደርገው? ልብሷስ ምን አይነት ነው የሚለውን እናያለን። ዘጠነኛው ፈስል ላይ أحكام تختص بالزوجية وبإنهائها፣ የትዳር አመሰራረቷ እንዴት መሆን አለበት? ስትኖር እንዴት ነው መኖር ያለባት? ሐቋ ምንድን ነው? የባሏ ሐቅ ምንድን ነው? ሳይስማሙ ከቀሩ ደግሞ እንዴት ነው ትዳሩንስ ማፍረስ የምትችለው? ለመሆኑ ፍቺ መጠየቅስ ትችላለች ወይ? መቼ? ማነውስ የሚድራት? ማነውስ እሷን የመፍታት ስልጣን ያለው? በዝርዝር እናያለን። መጨረሻ ላይ 10ኛው ላይ في بيان أحكام تحفظ للمرأة كرامتها وتصون عفتها፣ የእሷን ክብር፣ የእሷን ጽዩፍነት፣ ጥብቁነት ሊጠብቁላት የሚችሉ ህግጋቶችን በመናገር ኪታቡ ይጠናቀቃል። እንግዲህ የመጀመሪያው ፈስልን በተመለከተ አላሁ ስብሓነሁ ወተዓላ ካለ በሚቀጥለው ትምህርታችን ለማየት እንሞክራለን። ሌላ ኪታብ ከጀመርኩኝ ሐሙስ፣ ይሄ ሰኞ ሰኞ ነው፣ ያኛው ደግሞ ሐሙስ ሐሙስ ይሆናል። ሐሙስ ሐሙስ ሌላ ኪታብ ካልጀመርኩኝ ይሄንኑ በሳምንት 2 ቀን አቀርብላችኋለሁ። አላህ እኔን ትክክለኛ ተናጋሪ፣ እኽላስ ያለው፣ እናንተን ጥሩ አድማጮች፣ ተጠቃሚዎች፣ አስተላላፊዎች ያድርጋችሁ። የዛሬውን በዚህ ጨርሰናል። ሰለላሁ ወሰለም አላ ነቢይና ሙሐመድ። አሰላሙ አለይኩም።
ብለናል። ሴት ልጅ ለወንድ ልጅ ሁሉ ነገር ናት ብለናል ባለፈው ፕሮግራማችን። تؤتمن الزوجة في سر زوجها፣ ሴት ልጅ ተአማኝ ናት የባሏን ሚስጥር በመጠበቁ ረገድ ላይ፣ ዓለማዊ ሚስጥሩንም መንፈሳዊ ሚስጥሩንም በመጠበቁ ረገድ ላይ። ከእሴቶቻችን ውስጥ አንዱ ሚስጥር ጠባቂዎች መሆናችን ነው። ነቢዩ